በ3 ሰዓት ውስጥ የስኳር ህመምን ወይም በሽታን ከነዘር ማንዘሩ ማጥፋት ተችሏል። ሰላም ጤና ይስጥልኝ። አዎ፣ በ CRISPR gene editing technology ወይም therapy የስኳር ህመምን ወይም በሽታን በ3 ሰዓት ውስጥ ከነዘር ማንዘሩ ማጥፋት ተችሏል። እንኳን ደስ ያላችሁ የስኳር ህሙማን ወዳጅ ዘመድን ቤተሰቦቻቸው። ቀጥታ ወደ ዝርዝሮቹ ከመግባት በፊት ስለ ራሴ ትምህርት፣ ስልጠና፣ የስራ ልምድ እና ተሞክሮ በትንሹ ልንገራችሁ። የመጀመሪያ ዲግሪ accounting ነው። በ accountant ነት በሳትኮን ኮንስትራክሽን ወይም በሳሙኤል ተክላይ ኮንስትራክሽን ውስጥ accountant ሆኜ ሰርቻለሁ። ሁለተኛው ዲግሪ በ cardiopulmonary medicine ነው። በ Ohio Health System ውስጥ አሜሪካን ሀገር በሚገኘው በ cardiopulmonary department ውስጥ ለብዙ ዓመት ሰርቻለሁ። ሶስተኛው ዲግሪ ወይም post graduate degree በ masters in healthcare administration ነው። አራተኛው ዲግሪ ደግሞ ህግ ነው። በ Blackstone Institute ውስጥ ተምሬ ሁለት እስረኞችን 15 ዓመትና 7 ዓመት የተፈረደባቸውን 2 ዓመት ባልሞላ ጊዜ ውስጥ በነፃ ከእስር ቤት እንዲለቀቁ አድርጌያለሁ። አሁን ቀጥታ ወደ ዝርዝሩ እንገባለን። 3 ሰዓቱን ለሁለት እንከፍለዋለን። የመጀመሪያው 30 ደቂቃ የ CRISPR gene editing procedure time ነው። ሁለተኛው 2 ሰዓት ከግማሹ ደግሞ waiting time ነው ወይም የስኳር ህሙማን የሚቆዩበት ሰዓት ነው። በ30 ደቂቃ ውስጥ የሚካሄደው አምስት step ኦች አሉ፣ አምስት ደረጃዎች አሉ። የመጀመሪያው ደረጃ identifying የምንለው መለየት ነው። Insulin produce አላረግ ያለው ወይም ኢንሱሊን ማያመነጨውን pancreatic isolate መለየት ነው። ሁለተኛው creating ነው ወይም extracting ነው። ከስኳር ህሙማን ቆዳ ላይ ጂን ወይም ሴሎች ተወስደው እነዛን ሴሎች በ process ውስጥ አልፎ ወደ ጤናማ ወደሆነ pancreatic isolate ወይም insulin produce የሚያደርግ ሴል መቀየር ነው። ሶስተኛው attaching ነው ወይም ማያያዝ ነው። Guiding RNA እና Cas9 የሚባል ኢንዛይም ከህሙማን ላይ የተወሰደው ጂን ወይም ሴል እነዚህ ሶስቱን አያይዞ ማገናኘት ነው። አራተኛው editing ነው ወይም ማረም የምንለው ነው። የሚያረመውም ያን insulin produce አላረግ ያለው ወይ insulin secrete አላረግ ያለው ኢንሱሊን ማያመነጨውን ሴል ይቆረጥና ጤነኛ የሆነና insulin produce ማድረግ የሚችል ወይም ኢንሱሊን ማመንጨት የሚችለውን ሴል ይተካል። አምስተኛውና የመጨረሻው ያ modified የሆነው ሴል ወይም gene edited የተደረገው ሴል በህሙማኑ የሆድ ዕቃ ላይ pancreas ወዳለ ወይ ቆሽታቸው ወዳለበት ላይ ይወጋሉ። ቀሪው ሁለተኛው ክፍል ለ2 ሰዓት ከግማሽ ሆድ ዕቃቸው ላይ የተወጉት modified የሆነው pancreatic isolate ወይም ኢንሱሊን ማመንጨት የሚችለው ሴል ሰውነታቸው ኢንሱሊን እስኪያመነጭ ድረስ ይጠብቃሉ። በ2 ሰዓት ከግማሽ ውስጥ ሰውነታቸው ኢንሱሊን ማመንጨት ይጀምራል። እየወሰዱ ያሉት በ injection እየወሰዱ ያሉትን ኢንሱሊን ይቆማል። መድኃኒታቸው ሙሉ ለሙሉ ይቆማል። ይህንን ቪዲዮ follow፣ like፣ share and አድርጉልን።